በእናታችሁ የጆኤልን account ማለት ነው ከቻላችሁ block አድርጉ።
ማደር ከበደ።
ትንሽ አይናፋር ነኝ ግን ያው
ምግባቸውን peace ነው ደግሞ።
አትሰክስ እንትን ልትል ነው። ግብዳ ወንዝ ነው ምናምን። ይሄ ሰፈር ነው ያለው፣ ይሄ ወንዝ ነው።
እኔ በጣም ነው enjoy ያደረኩት። እንደዚህ ውሃ አዝናንቶኝ ፈታ ብዬበታለሁ።
መጣ ይባው።
ደህና አደራችሁ።
ማደሪያችን እዚህ ጋር ነው።
Architecturally እኮ እንትን መባል ነበረበት።
ምን ይቻል ምን?
Architecturally እና ደግሞ መግቢያ የለውም። እንደዚሁ መሬት ላይ ነው እንዴ የምተኛው?
ዛሬ ላሳያችሁ የወደድኩት ወደ አፋር ክልል አዋሽ ብሔራዊ ፓርክ እና ዶሆ ሎጅ የነበረኝን ቆይታ ነው። ይሄ የመጀመሪያው የቡድን ጉዞ ነው። ከዚህ በፊት ምንም አይነት የቡድን ጉዞ እንደዚህ አይነት አድርጌ አላውቅም ነበር። ታዲያ ዛሬ ይህንን trip ሳደርግ አብረውኝ የነበሩ በጣም ብዙ content creator ኦች ነበሩ። እና ጉዟችንን በጣም አዝናኝ አስደሳች አድርገውታል። ሰላም ሰላም፣ እንዴት ናችሁ? ዛሬ አዋሽ ያለ ነው።
እንዴት ነው?
የት ነው ያለ ነው?
አሁን ያለነው አዋሽ ነው።
አሁን ያለ ነው አዋሽ ነው።
አዞ ልንቀልብ ነው የመጣነው።
ከኋላችን አዞ ነው ያለው።
ይኸውልህ ሲያቀልጠኝ በ slipper መጥቼ።
የነበረንን ቆይታ ደግሞ አንድም ሳላስቀር በ vlog መልክ ለእናንተ አቅርቤላችኋለሁ። ተከታተሉት። ያወራሁት ነገር ይሰማ ይሰማ ምንም የማውቀው ጉዳይ ነው። ፏፏቴው በጣም ነቢል ኑር አለ።
ነቢል ኑር። እንደ አዋሽ የሆነ ሽታ ነገር አለ መሰለኝ። አዞዎቹ ትንሽ የመፍሳት ባህሪ ያለባቸው መሰለኝ። እዛ ያሉት የምር ይሸታል። እዛ አካባቢ።
እኔ አልሸተተኝም።
አቶሽ
ከምር።
በቃ።
ወንዝ ነው አዋሽ ብሎ እየሸወዱ ነው እንጂ።
አትሰክስ እንትን ልትል ነው። ግብዳ ወንዝ ነው ምናምን። ይሄ ሰፈር ነው ያለው፣ ይሄ ወንዝ ነው። እዚህ
የሰፈራቸው ወንዝ ነው ያሉት።
አሁን እዛ ጋር ነው የተማርኩት።
ይቆረጣል። By the way እዚህ ወንዝ ጋር ምሳ ልንበላ ነው የምንቀመጠው እና ቀለል ያለች ወራጅ ወንዝ ነው ወደታች የሚወርድ ማለት ነው። ወቅድሙ ፏፏቴ ጋር ይገናኛል ይመስለኛል። አንድ ጓደኛችን ካልዋኘው ብሎ ገብቶ
ይህ ሙቀቱ ሙቀት ነው እንዲህ ማን
ነይ።
ወርውሮ አልፎ።
ራስን አስተዋውቅ።
ትንሽ አይናፋር ነኝ ግን ያው
አይናፋር ነኝ እያለ።
ማነው ይሄ? በነገራችን ላይ አያስወራም። ካሜራ ላይ ትጠጋና ብዙ content creator ኦች አሉ ምናምን፣ ካሜራ ይደቅንብና ከዛ እንድታወራ ስትጥሎ ይሄዳል። ቅድም እኮ ብዙ ማውራው ብዙ ማስተላለፈው መልዕክት ነበር።
እሺ፣ ምን ምን መልዕክት ታስተላልፋለህ?
እ?
ምን ምን መልዕክት?
አሁንማ ጠፋብኝ። ቅድም እኮ ስለ አዞዎቹ ምናምን ትንሽ ማብራሪያ ሊሰጥ ነበር። እንዴት አረፍ ታስገባት? ኧረ ኧረ አስገባት። ከፍ አታደርገው።
ማደር ከበደ።
አዋሽ ፓርክ የነበረን ቆይታ በጣም ደስ የሚል ነበር። ሁሉም ሰው በጣም ደስ ይላል። ምሳችንም እዛው አዋሽ ፓርክ ወንዝ ጋር በልተን ወደ ዶሆ ሎጅ ነው የሄድነው። አሁን ያለነው በዶሆ ሎጅ አዋሽ ነው። በጣም የሚያምር ቦታ ነው። እዩት ይሄንን view። ዶሆ ሎጅ ከአዲስ አበባ በ248 ኪሎ ሜትር ርቀት ይገኛል። የሚገኘውም በአፋር ክልል ውስጥ ነው። በጣም ሞቃታማ ነው። Hippopotamus ወይም ጉማሬ የሚባለውን እንስሳ ለመመልከት ሞክሬያለሁ። ከዶሆ ሎጅ ካለው view ላይ sunset ን እንደማየት ከሁሉም ያስደሰተኝ ነገር የለም።
Tent ኣችን ያው አሁን እዚህ ነው የምናድረው እና tent እየሰራን ነበር። አሁን ትንሽ ቀን ደቂቃ በፊት ነቢል ቤታችን ነው ብሎ ውሃ ምናምን እዚህ ጋር አድርገን እንተኛለን እየተባባልን ነበር።
እንትን ጆኤል ኪስ አላት እቺ ነገር፣ ኪሷ ላይ ይተኛል።
እኔ አላሳዝናችሁ። ይኸውላችሁ tent የሁሉ ሰው አለ እዚህ ጋር። እዚህ ነው የምናድረው ማለት ነው። አሁን ማደሪያችን እዚህ ጋር ነው። ያው ላግዛቸው ነው፣ እየተበላሸባቸው መሰለኝ፣ እናግዛቸዋለን ማለት ነው።
እያያችሁ ተበላ።
እሺ በስመ አብ። አሁን tent ኣችን ቢያንስ የሆነ ይታደርበታል። ነቢል ሳሰራ ነው እንደምትሄደው? ሳሰራ ነው እንደምትሄደው?
ላባችን እኮ ጠባለ ቀላል እንደኛ እንደ ዘረጋ ነው። አሁን መታችሁ ሽናቶ ነው ይሰራሉ።
ላቡ ጠብ ብሏል። ላብ ጠብ እንዳለ ላሳይ እኮ ነው። ላብ ጠብ እንዳለ
ላበላሽ።
ከዛ slow motion ያደርጋታል።
ባወራ ችግር የለውም።
ድምፅ ሙዚቃ ነው።
ሙዚቃ ነው። የት አለ ሙዚቃ?
እንትን በ architecturally እኮ እንትን መባል ነበረበት።
ምን ይቻል ምን?
Architecturally ለየት ያለ ቤት ነው የሰራነው። ገባሽ?
ተንሳፈፈ እኮ በእግዚአብሔር።
አዎ። እና ደግሞ መግቢያ የለውም።
ማለት
ይህ ቤታችን የምናድርበት ማለት ነው።
360 አንሺው ቲጂና በዛ ጋር ተንሳፈፈ ነው። Magic ላይ እንደምናድር just going.
እሺ፣ እዚህ ጋር እኮ ነው በቃ። ይኸውና መግቢያ። አንተ ደግሞ አላቅም ማንን ገደለው።
ያዡ ሊወረወሩ ሊተኮስ ነው።
ኧረ ምንም አይሆንም። ያው አያ nothing is going to happen። ያው
እና ቆይ እንደዚሁ መሬት ላይ ነው እንዴ የምተኛው?
ደስ የሚል ነበረ። መሬት ላይ ነው ያደርነው፣ ግን በመጀመሪያ ሲሄድ ራሴን አሳመኘው ነበረ አዲስ ነገር experience ለማድረግ። ፀሐይ ስትወጣ ለማየት ደርሼ ነበር።
ደህና አደራችሁ።
ቀጥታ እንደተነሳው ያደረግኩት ወደ ዋና ነው የገባሁት። ያን የመሰለ ሙቅ ዋና ውስጥ ነው የገባሁት ከእንቅልፌ ተነስቼ። በጣም ነው ደስ የሚለው። ለሁለተኛ ጊዜ ያንን view ድጋሚ በጠዋት ሳየው ደግሞ በጣም ነው ደስ ያለኝ። Risk ልወስድ እዚህ ጋር hippo ዎች ነበሩ። ይሄ hippopotamus እና እዚህኛው ውሃ ውስጥ ሊገባ ነው ማለት ነው።
መጣ hippo መጣል።
የብር። ከዛ የሚገርም ቁርስ በልተን የተኛንበትን ድንኳን ወደ ማፍረስ ተያያዝነው።
ለማነጋገር ብዙ ማውራው ነገር እንዳለ ነው።
በዚህ የኔ እጅ እንደዛ ነው።
መንገዱ ያኛው part
መንገዱ በጣም ያስጠላ ነበር መጀመሪያ አካባቢ፣ ግን ያን ሁሉ መንገድ ከተጓዝን በኋላ ያገኘነው ነገር በጣም የሚገርም ነገር የምሬ ነው። እኔ በጣም ነው enjoy ያደረኩት። እንደዚህ ውሃ አዝናንቶኝ ፈታ ብዬበት አላውቅም። ብቻ experience ኡ አሪፍ ነበር፣ ደስ ይል ነበር። ጉዞ አድካሚ ነበር፣ ግን መጨረሻ ላይ ያው it was worth it ነው የሚባለው።
አዎ፣ እኔም ተመችቶኛል። ያደርንበት እዚህ ነው።
Tent ማፍረስና build ማድረግ ግዴታ ነው። አሁን ለምሳሌ ከሰው ጋር መተኛት አልወድም።
ከዛ የራስህን ይዘህ
የራሴን ይዤ እመጣለሁ። Sleeping bag፣ tent ምንድን ነው airbed ነው የሚባለው ፍራሽ። አሁን ይሄ በአካፋ ስለ አፈሩን ስላስተካከሉት ነው እንጂ በጣም ይቆረቁራል። Sleeping bag ራሱ
Overall experience እንዴት ነበር?
በጣም ጸድ እንደምታየው ምግባቸውን peace ነው ደግሞ ቁርሱ peace ነው፣ እራቱ peace ነው። ራሳቸው እዚህ I think ፍየል አርደው ራሱ ነው barbecue ያደረጉት። ጸዴ ነበር የመጨረሻ።
እኔ ተመችቶኛል።
እንዴት ነበር ላለ?
ብቻ የመጀመሪያ ነው። ለመጀመሪያ experience በጣም ገራሚ ነው። Literally ቦታውም ደስ የሚል ነው። ሙሉ በቃ nature ያለበት ነው እና ይሄም experience ኡ ከሰው ጋር ምናምን እንደዚህ ማደር ምናምን ያለው ነገር ደስ
ከ comfort zone መውጣት ነው ዋናው ዓላማ። ተመልከቱት ምን እንደሚመስል።
Tent አፍርሱ ሲባሉ ሁሉ ጊዜ late ከሚሆኑ ሰዎች መካከል ዋነኞቹ ናቸው።
እንቅልፍ ስለምንተኛ ነው።
እንቅልፋም ናቸው። ይኸውልህ ሁሉም tent ፈርሷል፣ የኛ ብቻ ነው የቀረው።
አልሰማም አልለማም።
ቅድም ከነበረው የለም።
It's better to be late.
ስንት ቀረ አሁን?
ሁሌ የመጨረሻዎቹ
እንዴት ነበር experience ኣችሁ?
Wow፣ በጣም አሪፍ። እኛ እንደውም የመጀመሪያችን በጣም
አዎ።
ማርያም የመጀመሪያሽ ነው?
የመጀመሪያ ነው።
It's amazing.
ሙቋው ደስ ይላል። መታችሁ ተመቱ።
እሺ ተነስታችሁ አሁን አፍርሱ።
ግደለን። ተው በቃ ሂድ፣ በቃ ሂድ።
ለእኔ እኔም ልግባ አብሬ።
ተው ጆ፣ ጥሩ ሰው አልነበርክም እስካሁን።
አፍርሱ ደስ ይላል።
ዛሬ ሁለተኛ ቀናችን ነው። ዛሬ አናድርም፣ ወደ አዲስ አበባ ነው የምንመለሰው ማለት ነው። Vlog ኣችን ይህንን ይመስላል። Travel ወደ አዋሽ ያደረግነው። ቀጣይ ደግሞ ሌላ hiking trip እንገናኛለን። ይሄ travel hiking አይደለም። በጣም ከባድ ሙቀት አለ።
ጨው የሚቆፈርበት ማለት ነው። በጣም ነው እዛ ያለውማ ሙቀት አይባልም።
ከፍተኛ ሙቀት ነው ያለው። ተጠምቃል። ነቢል አያልምም ታውቃለህ።
አሁን እዚህ ድረስ ለሚሆን ውሃ
እኔ ውሃ እዛ ትልቁ
አይ ዝም ብሎ ሲያካብድ አሁን ምንም አይሰራለት አለኝ ለማለት እኮ ግን አለው። በእርግጥ
ተበላሽ።
ኧረ ተው ሚኪ፣ ኧረ ተው ሚኪ፣ ኧረ ተው፣ ኧረ ተው።
እንደኛ እንደ እኮ ነው የሚፈለገው።
እውነት ነው።
Actuality ዎች ነው።
እውነት።
የፓስታው ነው።
ይሄን ለምን ያልሰጠኝ?
የትንሹ ውስጥ ትልቁ
ለማይችሉት ማለት ነው።
ልደቷ ነበር።
ምን አልመልስ ልደቷ ያበረ። አዎ።
በቃኛ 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 ሱራ በቃኛ ሰመጥኳ።
ከዚህ በላይ አትሂድ፣ አሟሟትን ያሳምርልህ።
Deep ነው እዚህ ጋር።
ማን አለኝ አንተ መራዊ እኔ ማን አለኝ አንተ?